አሻም፣ እንደምን ሰነበታችሁ? ይህ የቅዳሜ ጨዋታ የእንግዳ ፕሮግራም ነው። የዛሬው ዝግጅት በአድማጮች ምርጫ በድጋሚ እንዲቀርቡ ከተመረጡት እንግዶች መካከል አንዱ የሆነው የደራሲ ነቢይ መኮንን ጨዋታ ነው። የዛሬ እንግዳችን ነቢይ መኮንን በማዕከላዊ እስር ቤት ሳለ ተርጉሞት ነገም ሌላ ቀን ነው በሚል ርዕስ ያሳተመው የማርጋሬት ሚሼል መጽሐፍ Gone with the Wind፣ ተከታታይ የግጥም መድብሎቹ እንዲሁም የጉዞ ማስታወሻዎችን አሳትሞ ለንባብ አቅርቧል። ሌሎችም በርካታ ያልታተሙ ስራዎች አሉት። ከእነዚህም በተጨማሪ ነቢይ ናትናኤል ጠቢቡ የተውኔት ስራ ተርጓሚ እንዲሁም ባለጉዳይና ሌሎችም የተውኔት ስራዎች ደራሲ ነው። ነቢይ የአዲስ አድማስ ጋዜጣም ዋና አዘጋጅ ነው። ከረጅም ጊዜ ወዳጄ ከነቢይ ጋር እስቲ ቅዳሜ ጨዋታ ላይ በግጥም እንጨዋወት ብዬ ከጠየቅኩት ዓመታት አልፈዋል። ቢዘገይም ጨርሶ አልቀረምና ዛሬ ተገናኝተናል። በሰፊው ካካሄድነው ጨዋታ መካከል ዛሬ እንዲህ ከሙዚቃ ጋር አሰናድተነዋል። የተከበራችሁ አድማጮቻችን፣ የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ እናመሰግናለን። በያላችሁበት ቦታ መልካም የእረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። አንድ ቦታ ያነበብኩት ነው። ዛሬ ዛሬ የኪነ ጥበብ ግጥም፣ ስነ ጽሁፍ፣ ስነ ስዕል ወዘተ የሃይማኖትን ቦታ ተክቷል። ቀድሞ ሃይማኖት ይዞት የነበረውን ቦታ ወስዷል። ይሄ ያኔ ሃይማኖት፣ አሁን ጥበብ ናቸው ትልቁን ቦታ የያዙት የሚል ነገር አንብቤያለሁ። እርግጥ በአንድ ግለሰብ አእምሮ ውስጥ ማለቴ ነው።
አዎ፣ ገባኝ። አንድ ቦታ ተጠይቄ ግጥም መጻፍ፣ ይሄ contemplation የሚባለው በተመስጦ ማሰብ፣ እንደዚህ የመሳሰሉትን ነገሮች ለብቻሽ ሆነሽ ማሰብን፣ ከራስሽ ጋር መመካከር፣ መነጋገርን ይጠይቃል የሚባለው እንዴት ነው ብለውኝ ጠይቀውኝ ነበር። እኔ በአንድ መልኩ ግጥም ጸሎት መጸለይ እንደማለት ነው ብያቸዋለሁ። እና ያ ለብቻሽ የምትወስጂው ቦታ እንግዲህ የሃይማኖቱን ቦታ እየተሻማብሽ እንደሚሆን ግልጽ ነው የሚሆነው። ምክንያቱም መንፈሳዊ ጉዞ አለው ግጥም። ይሄ spiritual transportation የሚባለው አይነት ነገር አለው። እሱ አይነት ትራንስፖርት ስለምትጠቀሚ ከራስሽ ጋር ብዙ ስትቆይ መንፈሳዊን ቦታ መውሰድሽ የማይቀር ይመስለኛል። እኔ ብዙ ገጣሚያን ከብህትውና ያልተለየ ኑሮ የሚኖሩትም በዚህ ይመስለኛል። ከህብረተሰብ ተነጥለው፣ ህብረተሰብ ውስጥ ሆነው ከህብረተሰብ ተነጥለው የሚኖሩበት ሁኔታ የመንፈስ ጉዞ ስላለው ነው። እና ጊዜው እየረዘመ ሲሄድ ድሮ ፍልስፍናና ሃይማኖት ብዙ ብዙ ይታገሉ የነበረበት ዘመን አልፎ አሁን ጥበብና ሃይማኖት መሆኑ ብዙ እኔ አያስገርመኝም።
አያስገርምህም?
እውነት ለመናገር።
ነቢይ ህልመኛ ነህ?
ህልመኛ ማለት እስቲ
ድሀ በሕልሙ ቅቤ ባይጠጣ እንደሚለው አይነት አይደለም።
እሱ አይደለም። ታልማለህ፣ አልማለሁ አንድ ከሰዓት በኋላ እንደሚሉት አይነት ማርቲን ሉተር ተነጣጥሎ የሚሄዱ አይመስለኝም።
ህልም፣ አዎ።
አሁን የምንለው ነገር ጸሎትሽ ውስጥ ህልም አለ። እዚህ የግጥም ጸሎትሽ ውስጥም ሆነ ማናቸውም imaginary የምንለው ይሄ ምናባዊ ጉዞ ውስጥ ህልም አለ። ያ ህልም ደግሞ ለምሳሌ societal poet ከሆንሽ ለህብረተሰቡ አንድ ቦታ መድረስ የሚያግዙሽን leverages ነው ይዘሽ የምትንቀሳቀሽው። ለትግል ከሆነም ልክ ያንን የትግል leverage ነው። So dream ሽ ያንን ግብ መምታት ከሆነ በዚያ dream ውስጥ የምትንሳፈፊው ግጥምሽና ኃይለ ቃልሽ የፈቀደውን ያህል ነው፣ ትሄጅበታለሽ። እና ያን እስከምትመቺ ድረስ ስታልሚ ነው የምትኖሪው። ቅድም እንዳልነው ከጨለማ ወጥተሽ ማለም እንዳለብሽ ገና እንደተጠበቀው ነው ማለት ነው። So it's non ending process ነው። በስነ ጽሁፍ ዓለም ውስጥ ማለም እንጃ ማቆም የሚባለውን ነገር ለማሰብ ራሱ ያስቸግረኛል። ማለም ማቆም የሚባለው ነገር አስቸጋሪ ነገር ነው፣ ሞት ማለት ነው።
ሞት ነው።
እውነት ነው። እና እንደሱ ይመስለኛል። እንዳለው ህይወትን ነው የምንገልጸው። ህይወትን እየገለጽሽ ህይወት መቀጠሏን ለማሳየት ማለምሽ ማይቀር ማትተኝበት ጉዳይ ነው የሚሆነው። ይልቅስ ያን ህይወት የበለጠ ለመግለጽ የተለየ አዲስ መንገድ እንዴት መፍጠር እችላለሁ የሚለው ያስጨንቅሻል እንጂ በህልሙ ውስጥ ነው ይሄ ሁሉ ነገር እንግዲህ የሚሆነው። አንድ ቀን በ short story ብገልጸው ትያለሽ፣ አንድ ቀን በስዕል ብሰራው ትያለሽ፣ አንድ ቀን በግጥም፣ አንድ ቀን በ novel እያልሽ ያንኑ እንትን በተለያየ መልኩ ህብረተሰቡ ሙልጭ ብሎ እስኪገባው ድረስ የምታረጊው ሙከራ አለ። እዚያ ሙከራ ውስጥ ትግሉ ህልም ነው፣ ማለም ነው፣ ሁልጊዜም ማለም ነው የሚሆነው። Colorful ህልም አለ፣ black and white አለ እያልሽ ልትለዪው ትችያለሽ ከፈለግሽ።
እውነት ነው፣ እውነት ነው። ወደ ስራዎች እንሂድ እንዴ ነብይ?
አዎ ልንሄድ እንችላለን። ከዛ በፊት ግን አንድ ነገር ዝም ብዬ ስለ ግጥምና የመሳሰሉት ነገር ሳነሳ አብሮኝ የሚመጣ ነገር አለ። ቅድም አንቺ ድሃ በሕልሙ ቅቤ ባይጠጣ ኖሮ እንደዚህ እንዳልሽው አይነት ተረት፣ ይሄ ተረት ከየት መጣ ብሎ ማሰብ፣ ይህንን ያስተማሩኝ ታደሰ ምህረቱ ምላቸው እዛ በእደ ማርያም አማርኛ አስተማሪ ያልኳቸው ናቸው።
አስተማሪ፣ አዎ፣
አንድ step አስቡ ይላሉ እና ምሳሌ ሲሰጡን ያሉትን ልንገርሽ፣ እሱ በደንብ ስለሚያስረዳው። ውስጠ ወይራ ስለሚባል ነገር ነው የሚያስረዱን። ውስጠ ወይራ ትላለህ፣ ወይራም ወይራ ነው፣ ውስጥም ውስጥ ነው። ከየት መጣ ብለህ ግን ጠይቀህ ታውቅ ትችላለህ። እንዲህ አይነቱን የአስተሳሰብ መንገድ ግን ብትለምዱት ለደራሲያን በጣም ጥሩ ነው። ምክንያቱም ያለ ነገር አይመጣም ምንም ነገር። ማንኛውም ተረት መሰረቱ ህይወት ነው፣ መሰረቱ ኑሮ ነው የመሳሰሉት። እንግዲህ ይህን ሊያስረዱን የሸዋ፣ የጎንደር፣ የጎጃም ባለቅኔዎች አሉ እና እዚህ አሁን ዩኒቨርሲቲ ቋንቋ defense የምንለው የመጨረሻውን ስራቸውን ያስገመግማሉ፣ ያሳያሉ አዎ፣ ያ ቅኔ የሚዘርፈው ልጅ አስተማሪው ሊኮራበት ይፈልጋል።
ቅኔያቸውን።
እዚህም እንደዛ ነው ይመስለኛል። Adviser ሽ ወይ አብሮሽ ነው እና ያ ያስተማረው ሰውዬ እዛ መገኘት አለበት።
አዎ፣
የልጁ ድክመት፣ ልጁ የሚሰራው የቅኔ ግድፈት ያስተማሪውም ነው፣ share ያደርጉታል ማለት ነው ችግሩን። ስለዚህም ሌላ ሀገር የመጡት ከጎንደር ከሸዋ እንደዚህ የመጡት ይተቻሉ። ምንድን ነው የሚሉት? እንግዲህ ተማሪውን ጥሩ አድርጎ አልቃኘውም፣ ይሄ በመሆኑ ምክንያት ቅኔ አዘራረፉ ላይ ይሄ ጉድለት፣ ይሄ ጉድለት፣ ይሄ ጉድለት አለ ይላሉ። መምህሩ አስቀድሞ የራሱን ቅኔ ይዘርፋል ብቃቱን ለማሳየት። ተማሪው የራሱን ስራ የሚያሳይበት ጊዜ የአስተማሪው ጉልበት የት ደረጃ እንዳለ ቅኔው ይታያል ማለት ነው። እና የአስተማሪ አስቀድሞ ታምሪሃ ለእግዚአብሔር የሚል ቃል አለ። አጠበቁና ታምሪሃ ለእግዚአብሔር አሉ። የራሳቸው ተማሪ የኔታ ልመልሶት አጥብቀውታል ያላሉት ይላቸዋል። እግዚአብሔር ይስጥህ ተባረክ ምናምን ያሉ፣ በሆዳቸው ግን እንዴት እነዚህ ሁሉ የቅኔ መኳንንት ፊት አዋረደኝ ብለው ተናደውበታል። ለካ ይህንን ልጅ። ተመለሱና አላልተው አንብበው ቅኔያቸውን ጨረሱ። ልጁም defense ኡን ጨረሰ፣ ተናገረ። በጣም ጥሩ ነው ተብለው ተለያዩ። ወደሚቀጥለው የቅኔ ክፍል ለማለፍ እንግዲህ ትምህርቱ ይቀጥላል። የኔታ ቤት ተራራው ላይ ነው። የልጁ ቤት መሬት ነው። ጠዋት ተነስቶ ፊቱን ሲታጠብ ውጪ ወደ ደጅ ወጥቶ ወደዚያ ሲያይ የኔታ ዛፍ ላይ ወጥተዋል እና አርጩሜ ይመለምላሉ። ከዛፍ ላይ ያን አርጩሜ በጋቢያቸው አጣፍተው እዚህ ውስጥ ከተው ወደ ትምህርት ቤት ይመጣሉ። እሱም ቁርሱን በላልቶ እዚያ ይሄዳል። ከዚያ እስቲ የትላንትናውን ቅኔን አንዴ ልድገምላችሁ ይላሉ ለተማሪዎቹ። ሄዱ ሄዱና ታምሪሃ ለእግዚአብሔር ብለው አነበቡ፣ አጠበቁት።
አጠበቁት።
ልጁ ዝም ይላል። መለሱትና ያንኑ አረፍተ ነገር እንደገና አንብበው ታምሪሃ ብለው አጠበቁት። ልጁ ዝም አለ። ኧረ ታምሪሃ! ልጁ ዝም አለ። እንዴ አትመልሰኝም እንዴ አሉት። አይ የኔታቺ ውስጥ ወይራ ነችና
የወይራ ልምጭ ይዘዋል።
የወይራ ልምጭ ይዘዋል። ያ ዛፍ ወይራ ነው። የወይራ ልምጭ እዚህ ውስጥ ስላለ ውስጥ ወይራ ነች የኔታችን ነገር ባልመልሶት ይሻላል።
ብዙ ጊዜ እኮ ውስጠ ወይራ ይባላል። አሁን በንግግራችንም እንጠቅሰዋለን አንዳንዴ።
አዎ ንግግር፣ አዎ፣ ግን መሰረቱ ይሄ ነው እና የእውነትም ስታስቢው በጣም የሚገርም ነገር አለው። የመምህሩ በተማሪያቸው ላይ ቂም መያዝ አንድ ትያለሽ፣ የልጁ አጋጣሚውን ተጠቅሞ በደንብ ማስተዋል ሁለት፣ ሶስተኛው ያው ልጁን የመግረፍ intention ኣቸው አስተማሪው መቼም የማይቀር ነው እነዚያ ሰዎች ፊት አዋርዶኝ ሳልገርፈው ብለው ነው እንግዲህ። እና በዱላ ለማስጣል የማይቻል አንዳንድ ነገር እንዳለ በአንድ ወገን እናያለን። ሁለተኛ በውስጥ የሆነ ነገር ለመውጋት በአማርኛ በተለይ በብዙ ንግግሮቻችን ውስጥ እንዲህ አይነት ተረቶች አሉን። ውስጣቸው ምጸት ያላቸው አሉ። በነገር ጠቅ ምናምን የሚያደርጉ አይነት ነገሮች አሉ። እና ይቺን ምሳሌ ሰጡንና ይኸውላችሁ ብዙዎቹ የሀገራችን ተረቶች እንዲህ ያለ መሰረት አላቸው እና እንዲያው እድሜያችሁ ለማጥናት ሲበቃ ለአቅመ ጥናት ስትደርሱ እንደው አደራችሁን እስቲ መርምሯቸው።
ሲበቃ
በየክልሉ ያኔ ጠቅላይ ግዛት ነው የሚባለው፣ በየጠቅላይ ግዛቱ ሄዳችሁ እስቲ ሽማግሌዎቹን ጠይቋቸው ለምን ይሄ ለምን ተባለ የሚለውን ነገር። አሁን ለምሳሌ የውሾን ነገር ያነሳ ውሾ ይሁን የሚለውን ምናልባት ታውቂው እንደሆን አላውቅም።
ለምን አትነግረንም?
አዎ አየሽ፣ እንትን እንኩቶ ሲያነኩቱ ይሄ እሳት እየለበለቡ እርሻ ውስጥ ሆነው እሸት፣ አዎ፣ እዚያ ጋር አነሳቸው።
እሸት። የስንዴ እሸት የገብስ ነው።
የስንዴ።
በእሳት ይለበለባል።
በስንዴ ይለበለባል። አዎ።
እንኩቶ ይባላል።
እንኩቶ ይባላል። እና እሱን ሲያነኩቱ አልበቃቸውም። ትንሽ ነው ነገሩ። ረሃቡ እየበረታ መጣ። ከዚያ እዚያ ለካ እሳት ሲለበልቡ አንዲት ውሻ ሞታ እሳቱ ለብልቧታል። ከዚያ እንግዲህ እንኩቶም ካልበቃን ቤተሰቡም እየተራበ ከሆነ ለምን እችን ውሻ ጠብሰን በደንብ ጠብሰን በደንብ በልተን አንበላም ይባባላሉ።
ጠብሰን
እሺ ይባባላሉ። ከዚያ እናት፣ አባት፣ ልጅ ሆነው እንግዲህ እንማማል፣ ከእንግዲህ እችን ውሻ በላን ብላችሁ አንድ ቦታ እንዳታወሩ፣ የውሾን ነገር ያነሳ ውሾ ይሁን ተባብለን እንማማል።
በዛ ነው።
በዚህ ነው ተረቱ።
አላውቅም።
ብዙን ነገር እንደዚህ መሰረቱን ስታቂው ይገባሻል። ማለት አሁን ስለ ውሻ ባናወራ ይሻላል ብለሽ ለማንም ሰው እንዲሁ ብትነግሪው በቃ ውሻን እርኩስ አድርጎ ወይም ውሻን እንደዚህ አድርጎ እንደማሰብ ብቻ ነው የሚሆነው።
በሁለቱም ትላልቅ ሃይማኖቶች ውስጥ ውሻ
አዎ ውሻ ከርኩሰት ጋር የተያያዘ ነው።
የተያያዘ
ግን in reality እንትኑ ይሄ ነው፣ መሰረቱ ይሄ ነው። እንግዲህ
እንትን መድፈር አቅቶኝ ነው እኔ እንኳን እንደዚህ ሊበላ ይችላል ብዬ።
እኮ ያስፈራሻል። ለዚህ አይደለ እንዴ taboo የሚሆነው መነጋገሩ፣ ውሻው ማንሳቱ taboo የሚሆነው እኮ ያን ያደረጉትን ነገር እንትን አላሉትም።
ራሱ
ስለዚህ ተረቶቹ ዝም ብለው አይደለም ብለው ያስረዱንን ነገር እኔ ከዚያ በኋላ ብዙ ነገር እያጠያየኩ አሁን ብዙ ሳላጠራቅም አልቀርም።
ጥሩ ነው በጣም።
የተረት ነገር ይመቸኛል።
ጥሩ ነው።
እና እንደዚያ ነው የሆነው። እሱን አላወራሁልሽም እና ከስነ ጽሁፍ እድገታችሁ ጋር አንዱ ይሄ ቢሆን ጥሩ ነው ስላሉን ነው። እኔ በጣም ገርመኛል። ለምን አሁን ለምሳሌ ግጥም ውስጥ ተረት፣ proverb የምንለው ተረት ተረት አዋቂዎቹ ጋር ይገባል።
ይገባል። ብዙ አዋቂዎቹ ጋር ማለት ነው።
አንዳንዶቹ እንደውም እንደነ ዮሐንስ አድማሱ ወይም ዮናስ አድማሱ ምናምን ብታያቸው ወደ ቋንቋም ይለውጡታል። ወደ ቋንቋ ስልሽ የውሾን ነገር ያነሳ ውሾ ይሁን አይደለም የሚለው ተረቱ፣ እንደ ውሾ ነገር ብሎ ያልፈዋል። በቃ የውሾን ነገር ያነሳ ውሾን መርምረህ ድረስበት ነገር ነው።
መርምረህ ድረስበት።
ይሄ የላቀው ደረጃ ነው። By the way እኔ በጣም እንደው ይጎለናል ብዬ የማስበው ነው። ፈረንጆቹ ሲጽፉ በጣም የሚያስቀናኝ አይነት ነው።
በጣም በጣም።
ለምን to be or not to be ን የምታውቂ ከሆነ
ያላዩት ነገር አይናፍቅም ቢባልም አይታወቅም ይላል።
ቢባልም አይታወቅም። አዎ ልክ ነው። አየሽ፣ አረፍተ ነገራዊ አይነት it's well known fact እንደማለት፣ በቃ ማን አገር ያወቀው ነገር እኮ ነው ይሄ።
ፀሐይ የሞቀው።
አዎ፣ ይህን ሁሉ ደፍኜ ዘርዝሬ ልንገርህ እንዴ ታዲያ እንደማለት ነው የሚሆነው። እና ልክ ጫፉን ጀምረሽለት ከንግግርሽ አካል አድርገሽው መቀጠል።
ይገባሃል መቼም።
መቼም ይገባሃል ነው።
ፊልሞች ላይ አሁን
ፊልሞች ላይ c'est la vie, l'état c'est moi የሚል አለ። L'état c'est moi, the state is me ያለ አንዱ ንጉስ፣ መንግስት ማለት እኔ ነኝ፣ አገር ማለት እኔ ነኝ ብሏል። እና ያው አገር ማለት እንዳለው ነው ብለሽ ትተይዋለሽ። እኔ ነኝ አትይም። ለምን ትተይዋለሽ? አገር ያውቀዋላ ያንን ነገር። እና ብዙ ጽሁፍ ፊልምም ላይ አዎ ልክ ነው።
ፊልም ላይ፣ ዘፈኖች ላይ እንደዚህ አይነት ነገሮች ታያለህ። አሁን ካዛብላንካ ላይ The Usual Suspects የሚለው ሲል ይገባሃል።
Round up
ወይም ደግሞ this is the beginning of
friendship፣ አዎ፣ the rest is silence የሚሉ፣ the rest is history እና በጣም ብዙ በትላልቅ ንጉሶች፣ መሪዎች ወይም ፈላስፎች የተነገሩ ነገር የሆኑና ተራ ጉዳይ ውስጥ አስገብተሻቸውም እንደ ተራ ነገር ተናግረሽባቸው ታልፊያለሽ። ምክንያቱም the rest is አንተ የምታውቀው ነገር ነው። ይሄንን ማሟላት የራስህ ፋንታም ነው አለው ውስጡ ውስጡ።
እና Catch 22 ሲል አሁን መጽሐፉን ያላነበበ ሰው
ያላነበበ ሰው ይቸገር ይሆናል እንጂ።
እንዲህ እንዲህ አይነት ብዙ እውነትህን ነው።
በጣም አሉ እምልሽ። እንግዲህ ያነበበ ህብረተሰብ እንዲህ ለቋንቋ መግባቢያነት ወይም ለ communication ለምንለው በቀላሉ እንዲግባባ የሚያደርጉ ነገሮች ናቸው እነዚህ። ለምን Round Up the Usual Suspect እዛ ፊልሙ ላይ ያየው ሰው በምንም አይነት ሊጠፋው አይችልም፣ ሊጠፋው አይችልም። እና እንደው ድሮ ዩኒቨርሲቲ መጥተው እና አለማየሁ የሚባሉ፣ አለማየሁ ማለት የ06 ሊቀመንበር ነው። በኋላ መንግስት ራሱ በአዋጅ ነው የገደለው። እናትና ልጅ፣ እናቷን አስሮ ልጅቷን ህጓን ወስዶ አይነት ከነ ወርቃ ወርቁ ከነምኑ ተይዞ ከነ ግብረ አበሮቹ የተገደለ ሰው ነው በመንግስት በፍየል ወተቴ ፎር። እና እሱ አሁን እኛ ግቢ ሲመጣ "Round up the usual suspect" ነው ብሎ የሚመጣው። ስለዚህ እኛ dorm መምጣቱ አይቀርም። ሌላ የሚታወቁ 319፣ 307 ምናምን የሚታወቁ ክፍሎች አሉ። እንደዚሁ የኛ አይነት ሰው አለበት የሚባል እና እሱ ጋር ነው መጥቶ እንትን የሚያደርገው። By the way አንድ incident፣ ቅድም መራራውን ነገር አናወራም ስላልሽ ለምን አልነግርሽም ብዬ ነው። አንድ ጊዜ ከበክሪ ቤት የምንለው አለ፣ 4 ኪሎ ኬክ ቤት ነው እና ብዙ የዩኒቨርሲቲ ልጆች ሰዎች እነ ሰለሞን ይርጋ፣ እነ ገነነው፣ እነ ነው አሰፋ፣ እነ አብዱልአዚዝ ምናምን በቃ እዛ የምንጨቃጨቅበት ነው እንዲሁ የተቀመጥን። በኋላ ነገሮች እየከረሩ ሲመጡ ያው ትታያለሽ፣ በአደባባይ ዝም ብሎ መለፍለፍ ምናምን ይቀራል አይደል? እንደሱ ቀርቷል ያኔ። እና ግን ያው በጸጥታ ተቀምጠሽ ሻይም ስጠጪ ድንገት ይመጣል አለማየሁ ይመጣል። አንተ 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 ብሎ arbitrarily እና ያው usual suspect
Round up the usual suspect.
ነው። ዞሮ ዞሮ አፍሮ የሆንን ከሳ ያልን ጎስቆል ያለ ምናምን አለባበስ እንደዚህ ነው እንግዲህ anarchist መለያ የሚባለው ድሮ። እና ያዘኝ እኔ እና አንድ ከእሱ ጋር የተገደለ ሳምሶን የሚባል ከኢህአፓ ከድቶ ወደ መንግስት ገብቶ ገራፊ ምናምን የሆነ ሰው ነው። እሱ በቃ በአይኑ ላይ ያለሁ ባይ ነው የኢህአፓ ሰው እና ይጠቁማቸዋል ብዙ ጊዜ እየዞረና እንደ አጋጣሚ እኔን እዛ ሲያገኙኝ the usual suspect ያዙኝና ወሰዱኝና ግንፍሌ ድልድይ ጋር እጄን ወደ ኋላ አስሮ ለመምታት ፈልገዋል እና አብዮት ጥበቃዎቹ አቀባብለዋል። ይሄ ሳምሶን ያልኩሽ ልጅ ለምን አንፈትሸውም ግን ውስጡ እኮ ወይ ኮድ ይዞ ይሆናል ወይ ምናምን መገናኛ ነገር እንደዚህ ይዞ ይሆናል ተባለና ሲገቡ ID card ኤን ያገኛሉ። ID card የፎቶው ስር ትንሽ ወረቀት አለች። ያችን ትንሽ ወረቀት በቃ ኮድ ናት ብሎ ነው ያሰበው ልጁ። እንግዲህ ኮድ በዛን ጊዜ መገናኛ የሚስጥራዊ ምናምን ጻፍበት ነገር ነው። አወጣት። እንደ አጋጣሚ ሲያወጣት አይደለም፣ ጥርጣሬሽ the usual suspect አንቺ ራስሽ አረግሽ።
ግጥም ናት።
እና ከዩኒቨርሲቲ ሬጅስትራር በአሁኑ ሰዓት ትምህርት እየተማሩ ነውና አብዮታዊ ትብብር አድርጉላቸው የምትል ትንሽ slip ይሰጡ ነበር። እኔ ወስጃለሁ ያንን ብማርም ባልማርም ብዬ እና እዚያ ስር አድርጊያታለሁ ፎቶ ስር። እሱን ሲያወጣ አየሁ፣ አለማየሁ አየውና አስኮናኝ ፍቱት ምናምን አለ። ፈቱኝ። በል ዞር ብለህ ሳታይ ቀጥ ብለህ በዚህ መንገድ ወደምትደርስበት ደርስ፣ ከዞርክ ነግሬሃለሁ ግንባርክን ነው የምልህ ብሎ አባረረኝ። በዚያው ሄድኩኝ እና usual suspect ትሆኛለሽ።
ከዚሁ ጋር ሳንወጣ ነቢይ፣ አንዳንድ ጊዜ እንደዚህ ብዙ አጋጣሚዎች ውስጥ ከመሞት ያመለጡ ብዙ ሰዎች አሉ በዛ ዘመን።
እውነት ነው።
ትርፍ ህይወት ነው ይሄኛው ብለህ ታስባለህ? ምክንያቱም በእንዲህ አይነት አጋጣሚዎች ደግሞ ህይወታቸው ያለፈ ሰዎች አሉ።
ልክ ነው። እውነት ነው። እውነት ነው። እኔ እንደነገርኩሽ ከዚህ በፊት ምናልባት ተወያይተነዋል ይመስለኛል። Life ን እንደ continuation ስትመለከችው የዛ አይነት የትግል ስልት ባይኖርም በአእምሮሽ ሰናይ ነው የምትይውን ማንኛውም virtue ነው ብለሽ የያዝሽውን ነገር መቀጠልሽ አይቀርም። ለዚያ እኔ ጠንካራው ጀርባ ያስፈልጋል፣ ያኛው የሞቱት ሞተው እንዳይቀሩ ያንቺ መኖር ያስፈልጋል እያልኩ ነው የማስበው። በዚያ መንገድ ስለማስበው በትርፍ የሚባል እንትን ውስጥ ጨርሶ በሀሳቤም አይመጣም። ምክንያቱም ምናልባት አንዳንድ ግጥሞች አሉ አነብልሻለሁ። እነሱ ስለ ድሮ ልጆች፣ ስለ ሞቱ ጓደኞቼ የጻፍኳቸው፣ ማስታወሻ ያረኳቸው እንደዚህ ብዙ ግጥሞች ነው ያሉኝ።
በመኖሬ ጻፍኩላቸው ብለህ
በመኖሬ ጻፍኩላቸው፣ አተረፍኩ ነው የምለው። ተረፍኩ ብቻ አይደለም አተረፍኩም ብዬ ነው የማስበው። ትርፍ ህይወትም ብዬ አላስበውም። ምክንያቱም የእነሱ ቅጥያ ነሽ አንቺ በዚህም ሆነ በዚያ። እያንዳንዱ ደግ ነገር የሰራሽው እነሱን የማርካት ያህል ይመስለኛል እኔ እንደማስበው። ስለዚህ continuation ነው ምልሽ ለዚህ ነው። ጥሩ ነው ግን ምልሽ ያነሳሽው፣ because አንዳንድ ሰዎች እንደዛ እንደሚያስቡ አውቃለሁ። ምናልባት እነንትና ደግሞ የሚለው ግጥም ውስጥ እኮ ይሄ ትርፍ ህይወት ነው እንደሰትበት ምናምን ምናምን የሚሉ አሉ ይላል። እውነት ነው። እንደ ትርፍ ስትሄድ ነው እሱ ያው መሟጠጫው ነው።
ወደ ተስፋ መቁረጥ ስትሄድ ነው እንግዲህ እሱ መሟጠጫ ነው።
መሟጠጫው ነው የሚሆነውና እንዲሁ ሲያልቅ አያምር ምናምን እንደሚባለው ተረት ይሆናል። እንደሱ አይነት ነገር
ሲያልቅ አያምር የሚባል ነገር የለም። ከማለቁ በፊት አሳምረዋለሁ ነው።
ከማለቁ በፊት አሳምረዋለሁ ነው ማለት። ላልበሰሉት ብዬ የጻፍኳት አንድ ግጥም አለች መዓዛ፣ 1981 ላይ ነው የጻፍኳት። ከዚያ በፊትም ከዛ በኋላም ያልበሰሉ ሊኖሩ ይችላሉ። ግን ብቻ ይሄ ሀሳብ የመጣልኝ እዛ ነው። By the way ይሄንን ግጥም ፈረንሳይ ውስጥ እንዲተረጎምልኝ ከሽልማቴ አንዱ ሆኖ ወደ ፈረንሳይኛ ከተተረጎሙት ግጥሞች አንዱ ነው ይሄ ግጥም። Sexy ኮማም ያሰኘና ሻምፓኝ ያስጠጣኝ ግጥም ነው። ምክንያቱም እሳት ያልገባው ልብ ነው የሚለውና ልብ እሳት አይገባውም የሚለው ሀሳብ እነሱ ጋር የለም ማለት ነው። እና በቃ ካርስቱን ጀምር ሻምፓኝ ተብሎ፣ ምክንያቱም ለብ ለብ የሚለው ቃል፣ ቀጥሎ የሚመጣው ለብ ለብ የሚለው ቃል እኛ ሀገር ነው ክትፎ ለብ ለብ እንግዲህ እንበልና እናስበው፣ እሳት ገባ ያለው ምናምን የምንላቸው ደረጃዎች አሉ። ከነ ደሙም ጥሬ ስጋ እኮ የሚበሉ ሀገሮች አሉ።
አዎ
ለነገሩ ግን ትንሽ toast ያደረጉ ትንሽ ይጠብሱታል። ያንን ሌላ ስም ነው ያላቸው። እኛ ጋር ግን እሳት ያልገባው ልብ በጣም እንደ ግጥም ርዕስነቱ ትልቅ ነው ብለው ነው እነሱ የገመቱትና ሻምፓኝ የተፈቀደለት እና ውስጡ ለብ ለብ የሚለው ቃልም አለ። እስቲ እንየው። እሳት ያልገባው ልብ። ሚሚዬን ጠየቅኳት። ሁልጊዜ አረንጓዴ ለምለም ፍቅር አለ፣ ትወጃለሽ ሚለ ወይስ ያዝ ለቀቅ ጭልጥ አንዴ መጥቶ አፍጠራርጎ መሄድ ያገኙትን በልቶ? ሚሚዬ እንዲህ አለች፣ ሳስቃ መለሰች። የምን እኝኝ ነው ዕድሜ ልክ ካንድ ሰው ቋሚ ፍቅር ይቅር ለብ ለብ እናርገው። ክትፎዋም ለብ ለብ፣ ፍቅሯም ለብ ለብ፣ ዕውቀቷም ለብ ለብ፣ ኑሮዋም ለብ ለብ፣ ነገር ዓለሟ ግልብ። እንዴት ይበስል ይሆን እሳት ያልገባው ልብ ነው የሚለው። እንግዲህ ይሄ ተተርጉሟል እዛ። ስለዚህ እንያዘው። እንግዲህ ያው እንደምታውቂው ግጥም ስጽፍ ምክንያት ይኖረኛል። እንደ ጋሽ ጸጋዬ ቦታ አልጠቅስም። እሱ የጻፈበትን ቦታ ጭምር እዛ አንኮበር እንዲህ እያለ ያስቀምጠዋል። እኔ ደግሞ ለነማን ማስታወሻ ረኩት የሚለውን ነው አተኩሬ የማስበው። ብዙ ጊዜ by the way poetically ነው የማስበው። ዝም ብዬ ለመዓዛ ማስታወሻ ምናምን ማለት አይመቸኝም። ለመዓዛ አይነት አንድ poetic title ወይ ነገር ስም የምንለው አይነት ፈልግልሻለሁ እንጂ እንትን አላረግም። ይሄ እንግዲህ የሚለው ነጻነት ለጠማቸውና ተባብረው ማበድ ለተሳናቸው የአገር ልጆች ነው የሚለው። ጥር 1984 ነው። እዚያ ፈረንሳይ ሀገር፣ ውጭ ሀገር ሁልጊዜም እንደሚሆነው የእኛ ሀገር ሰዎች የማይስማሙበት ይበልጣል ከሚስማሙበት ነገር እና እሱ እንትን አድርጎኝ ነው፣ touch አድርጎኝ ነውና አንደኛው የ Christmas party ነገር ላይ አንብቤላቸዋለሁ። ይሄን እዛው እዛው የጻፍኩት ነው። ኧረ እንበድ ጎበዝ የሚል ነው እና ቅኝቱ እንደ መዲናና ዘለሰኛ አይነት ነገር ነው። ምነዋ እዚህ ሀገር ይሆን ነበር በበገና ቢሆን እንደማለት ነውና አሪፍ ነው።
በበገና እናጅበው።
ሰው ምነዋ እዚህ አገር አነሰ የእብዱ ቁጥር፣ ተከልክሎ ነው በውድ ሰው የተወው ማበድ። ሰው ባገሩ በወንዙ ማበድ መወፈፍ ካልቻለማ ምን አገር ሆነ ያማ? እብድ የሌለውስ አገር ምኑን አገር ነው ከምር? ዜጋ አብዶ ገዱ ተንጋዳ ነካ ነካ ካላረገው በገዛ አገሩማ ጓዳ፣ ቢሻው ካልተሸማቀቀ ገዛ ቤቱ እንደ እንግዳ፣ ወይ ከትከት ብሎ ካልሳቀ አሊያም ድንገት ካልተቆጣ፣ ወፈፍ ወፈፍ ካላረገው የእብደት አብሾ እንደጠጣ፣ እንዲህ እንዲያ ካልሆነማ ምን አገር አለው እሱማ? እብድማ ካልተዋጣላት አገሩሳ ምን ሰው አላት? አገሩሳ ምን አገር ናት? እብድ የሌለውስ አገር ምኑን አገር ነው ከምር? ሁላችን አንዴ ብናብድ አይኖርም ነበር እብድ። ኧረ እንበድ እንበድ፣ ኧረ ጎበዝ እንበድ።
የምታደምጡት የሸገርን የቅዳሜ ጨዋታ ነው። የተወደዳችሁ አድማጮቻችን፣ እንግዳችን ገጣሚና ተርጓሚ ነቢይ መኮንን ነው። ምቹ የረፍት ቀን ይሁንላችሁ። ሸገር የእናንተ ነው። ሌላው መቼም አንዳንድ ጊዜ እንዲህ ፕሮግራም እየተላለፈ በመካከል ጥያቄ ሲመጣ ያስደስታል።
አዎ።
አንደኛው ብዙ ጊዜ ብዙ ሰዎች ያነሱት የቀኛዝማች ታየ መሸሻ መጨረሻቸው ምን ሆነ የሚል ነው። ዛሬም ድረስ ከደርግ ጽሕፈት ቤት እስር ቤት ተሰውረው በሕይወት አሉ ብለው ሰዎች ያምናሉ ይባላል። እና እነዚህን አንስተው ጥያቄ ስላቀረቡ ጨዋታ አዋቂው ነብይ እንግዲህ
በነገራችን ላይ እንደዚህ መልእክት ሲላክብሽ ሁልጊዜ ትዝ የሚሉኝ ሁለት ነገሮች አሉ። አንደኛው እኔ ለራሴ ኩራት ይዞኛል ለራስ አበበ ልከውብኛል የሚለው ነው።
ልከው
እና እሱ ይመቸኛል፣ በጣም ጥሩ ነገር ይመስለኛል።
በጣም
ከዛ ሌላው ከዘፈን ግጥሞችም በጣም የሚማርከኝ ከምላቸው ነው። ጫማዬን አውልቄ በእግሬ አልመጣም ወይ አንቺ ልከሽብኝ እቀራለሁ ወይ የሚለው ነው።
ይቀራል ወይ?
እንግዲህ እነዚህ አድማጮችሽ ከላኩብን ምን ማድረግ ይቻላል?
ምንም
መናገር ነው፣ መመለስ ያስፈልጋል።
ወደ እስር ቤት ሊመልሱን ነው እንግዲህ።
ሊመልሱን ነው። እንግዲህ ደግሞ እንደዚሁ ሄድ መለስ እንላለን አንደኛችንን እስክንወጣ እንደማለት ነው። ቀኛዝማች ታዬ የሀገሬ ልጅ ነው ይሉኛል። እኔ ናዝሬት ስለሆንኩ ማለት ነው። እሳቸውም ናዝሬት ብዙ ቤተሰብ አላቸው። ዋናው ቦታቸው አርሲ ይሁን እንጂ ፈረቀሳው የሚባለው ይሁን እንጂ ናዝሬት አላቸው። ከዚህ በፊት እንዳልነው ደሴም አላቸው፣ ድሬዳዋም አላቸው።
ነብይ ግን እዚህ ላይ አንድ ነገር ብናነሳ ጥሩ ነው። እንግዲህ እዚህ ቦታ የእምነት ቦታ ነው ይሄ።
ትክክል ነው።
የሚሄዱት ክርስቲያኖችም ሙስሊሞችም ይሄዳሉ አይደለ?
ትክክል ነው።
አዎ።
ትክክል ነው።
ቀደም ብለህ እንዳነሳኸውም እሳቸውም እርግጥ ጅብሪል ገብርኤል የሚለው በሁለቱም ሃይማኖቶች ውስጥ አለ።
አለ። አዎ ልክ ነው፣ ልክ ነው። ባለፈውም እንዳነሳሁት የገብርኤል ቀን ልክ የክርስቲያን ልብሰ ተክህኖ የምትየው አይነት ልብስ አላቸው። ሌላ ጊዜ ነጩን ጀለብያ ረዥም፣ እንግዲህ በጣም ግዙፍ ናቸው እሳቸው ብያለሁ። በነጠረው አማርኛ መንዲስ የሚባሉት አይነት ሰው ነው። እንግዲህ በደንብ እንደ ጋራ የቆመ ሰው የምንለው ነው። ትከሻውም ያኮራ ያለ አይነት ናቸው። ድምጻቸውም የዛኑ ያህል graceful ነው። በጣም ሞገስ አለ። በተለይ ክራሩን ሲጫወቱት ከዚህ በፊት እንዳልኩት ድርድርና ቁጥር የሚባለውን የክራር አጨዋወት ሁለቱንም ደርበው ነው የሚጫወቱት እና በጣም ይችሉበታል። እንግዲህ እሱ ነገር ለመንዙማም ከዚህ በፊት እንዳወራ ነው፣ ለሌሎች ዜማዎችም። በነገራችን ላይ ሁሉም እምነት ውስጥ ዜማ አለ አይደለ?
አዎ።
ዜማ እንግዲህ ለማንም አዜሚው ለማን ልብ ያማልላል እና ያ ስሜት ይመስለኛል እንትኑ ብዙ ቅዳሴውንም ውሰጂው መንዙማውንም ውሰጂው ሌላም በእጆቹም ያለውን ብታይ ሁሉም ሲያዜሙ ልብ ይከፈታል ነው የሚባለው። ምናልባትም እግዚአብሔርም ባለበት ፈገግ ይላል ይላል አንድ ጸሐፊ እንደሚለው እና እንደሱም አይነት ነገር አለው እና የሀገሬ ልጅ እያሉኝ በጣም እቀርባቸዋለሁ። መጨረሻም ላይ ተጠርተው ሲሄዱ እንግዲህ በእኛ በማዕከላዊ ቋንቋ ወይም ግንዛቤ 11 ሰዓት ላይ ከተጠራሽ ብዙ ጊዜ ለሰላም አይሆንም። ወደ ሌላ ቦታ ተብሎ ሊጻፍ ይችል ይሆናል እንጂ በአብዛኛው እርምጃ ሲወሰድብሽ ወደ ሞት ስትሄጂ ነው።
ሞት ነው።
11 ሰዓት ማለት ደወል ነው ለእኛ። ምናልባት 11ኛው ደወል እንደሚባለው አይነት ሳይሆን አይቀርም። እና የተጠሩበት ሰዓት አንዱ ነው። እንግዲህ እሳቸውም የተጠሩት 11 ሰዓት አካባቢ ነው። ከዚያ እንግዲህ ጓዝ ጉዝጓዜን ብለው ጠይቀው ነበረ። ፍራሻቸውን፣ ልብሳቸውን፣ ሳህኑ ምኑን መወሰድ አለበትና ወደ ቤት ከሆነ የምትሄጂው ጠይቀው ነበር። ጋቢ ብቻ አሏቸው። ጋቢ ብቻ ይዘና ከተባለ አሁንም ወደ ሞት ነው ጉዞ። እንግዲህ በእኔ ግምት ከዚያ ወዲያ ተሰውረዋል ማለት ተጨባጭ ነገር የለኝም በበኩሌ። እኔም የማውቀው ነገር ግን ወደዚህ ወደ ጴጥሮስ ወጳውሎስ የሚባለው ቤተ ክርስቲያን ጀርባ በርካታ ሰዎች ተገለው ሲጣሉ በአንድ ጉድጓድ ውስጥ ከዚያ መካከል አንዱ እንደሆኑ ነው እኔ የማውቀው። ምናልባትም አንዳንድ መረጃ ቤተሰቦቻቸው እንዳገኙ አንደኛዋ ልጃቸው ነግራኛለች። ማለት ቀበቷቸውን እንደዚህ እንደዚህ እና በእኔ እምነት መሰወሩን ተጨባጭ ነገር የለኝም፣ ግን የመሞታቸውን ግን ከአንዳንዶቹም በዚያን ጊዜ እንግዲህ ቆፋሪም ቀባሪም ከነበሩ ሰዎችም እንደዚሁ እንደሰማሁት እዚህ አካባቢ እንደተቀበሩ ነው የሰማሁት።
መሞታቸውን
እንግዲህ ሌላውን ጊዜ ይፈታውናል ያለበት ይባላል።
የእምነት ጉዳይ አይመረመርም ይባላል አይደለ?
አዎ ልክ እንደሱም አለበት፣ ልክ ነው።
አዎ አዎ።
እና እሱ አይነት ስሜት ያለ ይመስለኛል። ሌላው እንደው እሳቸው ፊት ለፊት ሲሆን 3 ቁጥር አለ። እንግዲህ 3 ቁጥር የሚባል ክፍል አለ። ከ7 ቁጥር ፊት ለፊት የሚባል ነው። 7 ቁጥር ለየት ያለች ናት ብዬሻለሁ አይደል? የግል መታሰሪያ ናት፣ solitary confinement የምንለው። እና ከዛ ውስጥ እዛ ፊት ለፊት ማስታውሳቸው በጣም ልረሳቸው የማልፈልጋቸው ልጆች አሉ። አማሃ ይባላል አንደኛው፣ አማሃ ጌታነህ ይባላል። በጣም ጓደኛዬ ነው። የታሰርንበትም case አንድ አይነት ነው። በጣም ታታሪ፣ በጣም ጠንካራ ነው። ደርግ ጽሕፈት ቤትም ሆኜ እንደው በእግር መሄድ በማልችልበት ጊዜ እንደ በቀላሉ አንጠልጥሎ ትከሻው ላይ አድርጎኝ ምናምን ወደ ሽንት ቤት ሊወስደኝ የሚችል በጣም አይነት ጠንካራ ልጅ ነው። ተገርፎ ተገርፎ እግሩ አይደማም። ከዛ አስታውሳለሁ አንዱ መርማሪ ገራፊ ትዌን በጎራዴ ነበር አለ ብሎት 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 ነው ልጁ። እንዲህ ወደ ምንጃር አካባቢም እንደዚህ ሰው ነው። እዚያ ሜዳም ነገር አለ። ወደዛ በእግሩ ነው ሲሄድ የነበረውና እግሩ እንደኛ ለስላሳ አይደለም፣ የገበረ እግር ነው ያለው።
ገብሯል።
ልክ ነሽ። እና እሱ ልጅ አሁን ከቀኛዝማች ጋር ያወሩ ነበረ ሁለቱ። እዚህና እዚያ ነው ትይዩ ነው 7ና 3 ቁጥር። እና እሱም የናዝሬት ልጅ በመሆኑ እሳቸውም የናዝሬት ልጅ በመሆናቸው እኔም እያገናኘኋቸው እንደዚህ ያወሩ ነበር። እና ብዙ ጥያቄዎች ይጠይቃቸዋል። ቀኛዝማችነታቸውን ኃይለ ሥላሴ እንደሰጧቸው፣ እንደተዋጉ ድሮ በጣሊያን ጊዜ እንደዚህ እንደዚህ ነገሮች ይናገራሉ ሰውየው። እና ጥንካሬያቸው እንዲሁ አይደለም የሚል ግምትም አለኝ። Physically ም ጦር ሜዳ ከዋልሽ አርበኛ ከሆንሽ እንደዚህ የምታፈሪው ነገር አለ። መንፈሳዊ ፈውሱ እንዳለ ሆኖ ማለት ነው። እሳቸው ፈውስ ስለምሰጣቸው ነው የሚመጡት ነው የሚለው። ቅድም ያልሽው ነገር የሚሰመርበት ነው። ክርስቲያኑም እስላሙም ነው የሚሄደው። ይሄ ምናልባት መንፈሳዊ ጎኑን ያጎለዋል። ማንኛውም እምነት ቢሆን ፈውስ ያለበት መቼም ሁሉም ቦታ ታማኒ ይሆናል ይመስለኛል። እምነቱ ይጠነክራል ብዬ አስባለሁ። እና አማሃ ብዙ ግጥሞቼ ውስጥ ከስር ለአማሃ ጌታነህ እያልኩ ምጽፋቸው ግጥሞች አሉ፣ ብዙ ምጠቅሳቸው። ለራሱ የጻፍኩለት ደግሞ አለ። ይሄን ለምን ጻፍኩለት መሰለሽ? ከርቸሌ እኛ ቀድመናቸው ተፈታን እና አማሃ እዛው ናቸው ከርቸሌ። ልጠይቀው ሄድኩኝ። ከዛ አባቴ ነው ያቸው አለኝ። አባቱ ናዝሬት ናቸው፣ ሻለቃ ናቸው። እሳቸውም በደርግ ጊዜ እንደዚሁ አንድ 2 ዓመት እንደዚህ ታስረው ነበረ፣ ክፍለ ጦር ይመስለኛል። እና እሳቸው ልጠይቃቸው ሲሄድ ምን አሉ መሰለሽ? አማሃ እዛው ነው ያለው፣ አይቼዋለሁ፣ ሰላም በልልኝ ብሎ ነው። እኔ ናዝሬት ልጅ ነኝ፣ እናቴ እዚህ ነው ያለችው፣ እንደዚህ እንደዚህ ብዬ አስረዳኋቸው። ጋበዙኝ፣ ቁጭ አልን፣ እንደዚህ ተጫወትንና ግድ የለም አንድ ቀን መፈታቱ አይቀርም አልኳቸው። እሱም እንደዛ በል ብሎኝ ስለነበረ ነው ያሉኝ። አረፍተ ነገር ምን መሰለሽ? ሰንሰለትና አንበሳ ተለያይቶ አያውቅም። ግድ የለህም ግድ የለህም ይባባል ብለህ አታስብ፣ ቢያቆዩትም ግድ የለም። እና ሰንሰለትና አንበሳ የሚል ግጥም ጻፍኩ ማለት ነው። እንግዲህ ያኔ ከዛ ተነስቼ ነው። እና ይሄን ለሱ dedicate ያደረኩት directly ለሱ የጻፍኩት ግጥም ስለሆነ አነብልሻለሁ።
ሰንሰለትና አንበሳ። አይለያይም አሉኝ ከቶ ሰንሰለት ካንበሳ፣ አንድ ቀን ይበጥሰዋል መከራን አልፎ ሲያገሳ። እጁን አይሰጥም ቢከፋው፣ ልቡን አይሰጥም ቢጨንቀው፣ አንጀቱን ካንጀቱ ጨምቆ ይብስ ሐሞቱን ያመራል። እያቃጠለው እንኳ ሁሌ እሳቱን ይጨብጣል። ቃጠሎ አይታየውም፣ ይልቅ ጸዳሉን ይሞቃል። እግሩ ተለብልቦ እንኳ ወደፊት ይረማመዳል። መንፈሱ የጸነነ ሰው ሥጋው መች ይፈነከታል? ጎራዴ አያርደው ተረከዝ አልፎ ለተጎጂ ይተርፋል። የእጅ ጣት ጥፍሩ ተነቅሎ ቃታ ይሞለቅቃል። ሁሌ አማሃ ነው ትግሉ፣ ሁሌ ትፍስት ነው መከራው። ከሞት መንጋጋ መንጭቆ ሕይወትን ያየው እሱ ነው። እምባ ውስጥ ነጻነት አለ። እሾክ ለሱ አበባ ነው። ዓለም መልኳን የምትለውጥ እሱ ልብ ውስጥ ብቻ ነው። አባቱ የጀግና ትብቱ አይለያይም አሉኝ ከቶም ሰንሰለት ካንበሳ፣ አንድ ቀን ይበጥሰዋል መከራን አልፎ ሲያገሳ። ፍቅሩን ካገር ጋር ቆልፎ እልሁን በደሙ ጽፎ ሕይወቱን ለሕዝቡ ትቶ ቀዬ ቤቱን ተሰናብቶ በጨለመ ቁጥር በርቶ ለጓዱ ሲል ተሰውቶ እንደ ፊኒክስ ትንሣኤ አፈር ቀምሶ እየበቀለ ትቢያ ልሶ እያጠለለ ደም ለብሶ ነፍስ እያከለ ስብዕናን ከትግል ጋር ሰው መውደድን እንደ ትንፋሽ በሕልውናው የሚያሟሽ ከሰው በላይ ምን አለና ከሰው በታች ለተገፋ ትግል እንጂ አገር ሲከፋ አገር ቢጨልምም ተስፋ ቀንዲሉን ይዞ የሚጓዝ ፍኖቱን እያጎመራ እንደ ተስፋዬ ተስፋ ጫፍ እንዳበራም እየበራ ከባልንጀራው ከጓዱ ሲመሽ ማታ የተለየ ይኸዋ እንደ አጥቢያ ኮከብ ጎህ ቀዶ ሲነጋ ታየ። የተነፋ ግዙፍ ደረት ምቹ ኢላማ ነው ቢሉም ልቡ ጋሻ ለሆነለት ባሩድ እርሳስ አይጨንቀውም። የተባለለት አንበሳ ይበጥሳል ሰንሰለቱን። ያመሃ ማተቡ ይሄ ነው፣ ጀግና ያውቀዋል ቦታውን። እሱ ቢያልፍ አለነው እኛ። ችግኙን እናፈላለን እንዘራለን አበባ። አመሃ ታሪከ ቀና የዲክታተሮች ማፈሪያ የግፉዓን ልዕልና አመሃ ሕዝበ ልቡና እኛ ውስጥ ይኖራል ገና። የጻፍኩት ሁሉ ልብህ ውስጥ ማደሩን እንኳ ባቀውም የዝንተ ዓለም ቀለሜ ነህ ሕልምህን መጻፍ። ይሄ እንግዲህ ላማሃ የጻፍኩት ነው። አመሃ በተለይ በግቢያችን ያኔ በጣም የሚታወቀው እነ ዶክተር ሙሉጌታ በቀለ አሉ፣ እነ ተስፋዬ አሉ፣ ብዙ የሚታወቁ ሰዎች አሉ። እሱ ለየት የሚያደርገው ደከመኝ የማይል ሰራተኛ ነው። ግቢ ውስጥ አንዲት ቆሻሻ እንድትኖር አይፈልግም። ያጸዳል፣ ግቢውን ያጥባል፣ ቆሻሻ ተሸክሞ ይደፋል። በጣም የሚገርመኝ አይነት ባህሪ ያለው ነው። ስንት ነገር ሆኖ ሕይወቱን እንዳሳለፈ የላም ደላላ ሆኗል። እንዲሁ መሸፈን ስለነበረበት ከሚከታተሉት ሰዎች የኩሊዎች ካቦ ሆኖ ያውቃል። ፋርማሲስት ሆኖ ያውቃል። መንገድ መሪ፣ ላም ደላላ፣ የትልቅ ባለስልጣን አሽከር፣ እነዚህ ሁሉ ሆኖ የኖረ ነው። እኛ እንግዲህ ሕይወትን ቲያትር ካረግናት ከዚህ በላይ ቲያትር ያለ አይመስለኝም እኔ። እና ሕይወት ራሷ ቲያትር የምትሆንበት በደም የተሸለመ ቲያትር የምትሆንበት ሀገር ነው ነበረ ያኔ እንግዲህ። እና አማሃ የዚያ ባለቤት ነው። እኛ ከተፈታን I don't know 3 ወር ወይ 4 ወር በኋላ ይመስለኛል በ78 መጨረሻ ላይ 75 ሰዎች ከየአይነቱ ለምን እንደመረጧቸው በማናውቀው መንገድ ዝም ብሎ ሲቪልም አለ፣ ዝም ብሎ ትግል ውስጥ የሌለም ምንም ሰውም አለባቸው። ከሻቢያም አለ፣ TPLF አለ፣ ከመኢሶን አለ፣ ከኢህአፓ አለ። እንግዲህ ያኔ የነበሩ ሰዎች አሉ፣ የነሱ እጅ አለበት እንደዚህ እየተባለ የሚወራ ነው። ግን 75 ሰዎች ያለ ጊዜው ተገለዋል ማለት ትችያለሽ። 12 ዓመት 13 ዓመት ቆይተው ምን አሰኝቷቸው እንደሆነ በምን እንደመረጧቸው ሳይታወቅ ተገለዋል። እና ከእነዚያ መካከል እነ ጌታቸው አሰፋ አሉ፣ ብዙ ልጠቅስም
ትልልቅ ሰዎችም ነበሩበት ይመስለኛል አይደለ?
አዎ
በዚህ በሲአይኤ በምን ተብለው የተባሉ ሰዎችም ነበሩበት።
የተባሉ ሰዎችም ነበሩ።
አዎ
አዎ፣ ከዚያ ቀደም ብሎ የተገደሉ እነ ደጃዝማች ውቤ ምናምን የሚባሉ ሰዎች አሉ። እነ በላይ ነጋ የነበሩት እኚህ አንድ እግራቸው ሁሉ ተቆርጦ ብሎ የሞቱም ሰውዬ ትዝ ይሉኛል። ዶክተር ስማቸው ጠፍቶኛል። እሳቸውም የትግራይ ሰው ናቸው።
ብዙ ተሰቃይተው የሞቱ diabetic ም ሆነ አልተዋቸውም፣ መጨረሻ ላይ ገለዋቸዋል። ሴቶችም ነበሩበት እንደዚሁ እዛ ቡድን። ያ ኢህዳ የሚባል የሆነ የኢትዮጵያ
አንድነት ድርጅት በኋላ ነው።
ይሄ ደግሞ የመጨረሻው ነው። ይሄ አሁን የምነግርሽ የመጨረሻው 75ቱ ሰዎች እንጃ ከዛ በኋላ I think የቆመ ይመስለኛል። ቢያንስ በአደባባይ አልሰማንም። እነዚያ ከአሜሪካ መጡ የሚባሉ ሰዎች ናቸው። የ EDU trained ሆነው ግን ለየት ያለ ስም ይዘው ነው የወጡት። እነሱ ትንሽ ለየት ይላሉ። እነዚህ ግን የመጨረሻዎቹ በጣም በጣም የሚያሳዝኑ እነ ዘሪሁን በንቲን የሚባል ልጅ ነበር። አሁን የማስታውሰው ፍጹም የማረሳው ፍቼ አካባቢ ብዙ ባላገር ሆኖ ራሱን ለውጦ ኖሮ ምናምን ወንድሙ እዚህ ሀገር አስመጥቶት ግድ የለህም እጅህን ስጥ ምንም አይደለም ብሎት እዛው ደርግ አካባቢ የነበረ ሰው ስለነበር ወንድሙ እሺ ብሎ እጁን ሰጥቶ ማዕከላዊ መጣ። ከዛ በኋላ ታሪኩን ሲጎረጉሩ ሲጎረጉሩ እንዴት ከካዛንቺስ አካባቢ እንደጠፋ ምን እንዳለ ምን እንዳለ ካጣሩ በኋላ ለካ አስቀምጠውታል ለዚሁ ለመጨረሻው ሞት። ወደ ከርቸሌ ሲሄድ እኛ እንኳን ሳንሄድ እሱ ሲሄድ አይ በቃ ቢቀልለት ነው ብለን ነበር። አየሽ ከርቸሌ የሚሸውድሽ አንድ ነገር አለው። ምንድን ነው? ግማሽ ፍቺ ነው ስለምንለው ቤተሰቦችሽን ስለምታይ ወደ ፍቺ እንጂ ወደ ሞት ቀርባለሁ ብለሽ አታስቢ። ከዚያ አውጥተው ሲገሉሽ ነው አሰቃቂ የሚሆነው። አየሽ በጣም ሰቀቀን ነው ለቤተሰብም።
እንኳን አነሳ ነው።
አዎ ድንገት እንግዲህ ያው አንዳንድ ጊዜ እንትን አለ አይደለም በኮባ የምንጫወተው ድሮ ጠመንጃ ጠመንጃ እያለን እንደዚህ ብላ ተራራር የምታረግ እንደነሱ አይነት ነገር ይመጣብሻል። አንድ ሰው ሲነሳ ሌሎቹም ስዕላቸው ይመጣልሻል። እንደዚህ ብድግ ብድግ እያለ ነው የሚመጣው።
ይሄ ውይይት አንዱ በጣም ደስ የሚለኝ ነብይ የተለመደው አይነት ስለ አንድ ሰው ታሪክ ብቻ አይደለም፣ የአንድ ዘመን ሰዎች ታሪክ ነው።
አይደለም።
የብዙ ሰዎች ትዝታና ትውስታ ነው የተነጋገርንበት እና በጣም እሱ በጣም ደስ ይለኛል።
እውነት ነው። እኔ አሁን ደረጀ አለማየሁ የሚባል ልጅ የመኢሶን እና ኃይሌ ፊዳ ሲገደሉ 5 ዓመት ታስሮ ለመፈታት እድል ያገኘ ልጅ በርሊን አግኝቼው ነበር። እንዲህ አይነት ነገር ነበር የምናወራው። ስለ ራሳችን አንድ ነገር ሳንነጋገር ሳንተዋወቅ እኮ ነው። እዛ በቃ ያው አንድ የታወቀ ፖለቲከኛ አለ፣ እስቲ እንደው ከእሱ ጋር ተገናኙ ብሎ ሰዎች ጠቆሙኝና ተቀጣጠርና አበሻ ሬስቶራንት እና እዚያ አልማዝ ቤት መሰለኝ የሚባለው አልማዝ ቤት ተገናኘንና ማውራት ጀመር። እሱ ስለ ኃይሌ ፊዳ ሲነግረኝ፣ እኔ ስለ ብርሃነ መስቀል ስነግረው፣ ስለ ተስፋዬ ደበሳይ ስናወራ እንዲሁ ስንል 2 ቀን አለፈ። ራሳችን ግን ማንና ማን እንደሆነ እንኳን ሳንተዋወቅ። አይሽ የዘመነኞች ሰዎች ሲገናኙ ብዙ ጊዜ ትዝታቸው የሚጠነጠነው በሌሎች ሰዎች ዙሪያም ጭምር ነው። ምናልባት ይሄ organizational impact የሚባለው ነገር ቀላል አይመስለኝም። ድርጅታዊ መተሳሰር የሚባለው የዘመነሽን ሰው እየተሳሰብሽ እንድትነጋገሪበት የሚያደርግ የዓላማም የርዕዮተ ዓለምም በዚያን ጊዜ የነበረው የብስለትም ነገሮች አሉት። Nostalgic ትሆኛለሽ። በጣም ትዝታ ወደኋላ ያጠምድሻል እና ወደኋላ ሄደሽ ሄደሽ ሳትወጂ በግድ ከዚያ ስለዚያ ጉዳይ ታወሪያለሽ። አሁንም ከአንዱ አንዱ ጋር የምንዘለው ስንጨዋወት፣ በእርግጥ በግጥም እንጨዋወት ተባብለን የጀመርነው፣ ግጥም ደግሞ የተጨመቀ ፍልስፍና አለውና የተጨመቀ ፍልስፍና ደግሞ ከድርጊት ነው የሚመጣው፣ ከ practice ነው የሚመጣው።
ልክ ነው።
Practice ኡን ውስጥ እንግዲህ politics ኡን አሰናስለሽ ካየሽው ወደ ግጥሙ ስትመጪ የተጨመቁ ሐሳቦች ታገኛለሽ ማለት ነው። ስለዚህ በግጥም መጨዋወታችን ብዙ ነገር እንድንተነትን ያስገድዳል፣ እንድንቆፍር አስገድዶናል።
እንድንቆፍር
ይህን መቼም ያውቅልናል አዳማጩም
በደንብ።
አድማጮቻችን፣ እያደመጣችሁት ያለው የእናንተውን ሬዲዮ ሸገር 102.1 ነው። ዝግጅቱ የጨዋታ እንግዳ ከጨዋታ አዋቂው ገጣሚና ተርጓሚ ነቢይ መኮንን ጋር መዓዛ ያደረገችው ጨዋታ ለዛሬ የተዘጋጀው እዚህ ላይ ያበቃል። ሳምንት ቀጠሯችሁን ከእናንተው ሬዲዮ ከሸገር 102.1 ጋር ካደረጋችሁ
ስለ መላኩ አሻግሬ ነግሬሽ እንደሆነ አላውቅም። እንደው ሀገር ፍቅር ካልወጣ መላኩ አሻግሬ ማዕከላዊ ታስሮ ነበር። እንግዲህ ያሳሰረው አንድ የሀገር ፍቅር ካድሬ ነው የሚባለው እና እንደው ሄዶ ሹክ ብሏቸው ኖሯል እንትን አለ። ታዲያ እዚህ ጋር የታሰሩበት ምክንያት የሚለውን ምን ብዬ ልሙላው? በጣም ያስቸግራል። አሁን የነገሩኝ ውስብስብ ነገር ነው አልኳቸው። ስለው አይ እንደው ዝም ብለህ በሀገር ፍቅር ምክንያት ታሰረ በልና ነቁጠው አለኝ።
የሳምንት ሰው ይበለንና እነዚህንና ሌሎችንም የነቢይን ጨዋታዎች ታደምጣላችሁ። ሸገር 102.1 የእናንተው ሬዲዮ።